للعبرة ሰሓቦች መሃል ቀደምቶቻችን መሃል ምን አክል መተዛዘን ምን አክል መረዳዳት እንደነበረ የሚያመላክት አንድን ቂሳ እንጥቀስ። فيما رواه الإمام ابن أبي شيبة عليه رحمة الله في مصنفه. الإمام ابن أبي شيبة مصنف لا بزقب عن مجاهد بن جبر عليه رحمة الله أبو الحجاج قال: كان بيت من بيوت الأنصار فقراء مساكين. ከአንሳር ቤቶች አንድ ቤት ነበረ እጅግ የተራቡና የተቸገሩ። فتصدق عليهم برأس كبش. አንድ ሰው ነበረ በግን አረደና ሰደቃ አከፋፈለ። የበጉን ጭንቅላት ወደዛ ቤት ላከላቸው፣ ወደ ምስኪኖች ከአንሳር ከሆኑት ጋር። ፈቃሉ ምን አሉ እነዚህ ምስኪኖች? ጂራኑና አሐቁ ቢሃዳ ሚና፣ ጎረቤቶቻችን በዚህ ስጋ ከኛ የበለጠ እነሱ ተገቢ ናቸው ብለው ወደ ጎረቤቶቻቸው አስተላለፉት። ሹፉ ልኢታር፣ ተመልከቱ፣ ሌላን ማስበለጥ፣ ጎረቤትን ማስቀደም። እነዛ ጎረቤቶችም ሲሰጣቸው ቃሉ ጂራኑና አሐቁ ቢሃዳ ሚና፣ ጎረቤቶቻችን በዚህ ስጋ በዚህ ሰደቃ ከኛ የበለጠ ተገቢ ናቸው ብለው ወደ ቀጣይ ጎረቤት አሸጋገሩት። ሐታ ዳረ ረእሱ ዐላ 9 አብያት፣ ይህ ጭንቅላት ይህ ስጋ 9 ቤት ላይ እስኪዞርና እስኪሽከረከር ድረስ ለነሱ ነው የሚገባው፣ ለነሱ ነው የሚገባው፣ ለነሱ ነው የሚገባው እየተባለ አጂቡ ግን መጨረሻ ላይ መጀመሪያ ሰደቃ ወዳደረገው ሰውዬ ቤት ገባ። እሱ ተገቢ ነው፣ እሱ ምስኪን ነው በሚል ማለት ነው ሰዎቹ ሳያውቁ። ተአመል አዩሃ المسلم፣ ተመልከት፣ በአላህ ታሪክን ሰምተን ቂሳን ሰምተን ተደንቀን ተገርመን ልባችን አዝኖ ምን አይነት ወንዶች ናቸው ብለን ከንፈራችንን ጠብተን የሆነን ድምፅ አሰምተን ብቻ ማለፍ አይደለም። ዒብራ ትምህርትን መውሰድ አለብን። ፈቅሱስ القصص ለዓለሁም የተፈከሩን። አላህ ታሪኩ ላይ ቁርአኑ ላይ ታሪክን የነገረን ታስተነትኑ ዘንዳ በሚል ነው እንጂ አሳጢር እንደ ተረት ተረት እኮ ብቻ ሰምተን ልናልፍ አይደለም።